ውድ ውድ ተማሪዎች፣ ያው እንግዲህ ይሄ ቻናል አዲስ ነው፣ አዲስ የተከፈተ ቻናል ነው። የቻናሉ ዓላማ ምንድን ነው? በተለይ በኢትዮጵያ ለሚገኙ ተማሪዎች ሂሳብን ለመርዳት ተብሎ ወይም የሂሳብ እንዲገባቸው ወይም ለመረዳዳት ተብሎ የተከፈተ ቻናል ነው። ስለዚህ የሂሳብ ላይ ያሉ topic ኦች ወይም አንዳንድ ርዕሶች እዚህ ቻናል ላይ የምንወያይባቸው ይሆናል። እናንተ የምትፈልጓቸው ርዕሶች ካሉ comment ላይ መጻፍ ትችላላችሁ። ቪዲዮ ተመችቷችኋል ወይስ አልተመቻችሁም የሚለውንም እዛው comment ላይ አሳውቁኝ። እንደነገርኳችሁ ይሄ የመጀመሪያ ቪዲዮ ስለሆነ ያን ያህል deep አልገባበትም። ቪዲዮ ጥሩ ነው ወይስ አይደለም የሚለውን ለእናንተ ውሳኔውን ትቼ ከእናንተ አስተያየቱን ተቀብዬ የማስተካከለውን ነገር comment ላይ ብጽፉልኝ ደስ ይለኛል። ስለዚህ እንደ መጀመሪያ ያህል ወይም እንደ መግቢያ ያህል የመጀመሪያ ቪዲዮም ስለሆነም ያን ያህል አንድ ሶስት example ኦችን አይተን ለመተው ወይም ቻናሉን ለማስተዋወቅ ያህል inverse of function የሚለውን እንደ ጅማሬ እናየዋለን። ያን ያህል ውስብስብ አይደለም። Inverse of function ምንድን ነው የሚለው እና የአንድን equation inverse እንዴት እናገኛለን የሚለውን ነው እዚህ ጋር የምንመለከተው። በወደፊት ቻናሎች አስተያየታችሁን አይቼ፣ comment ኣችሁን አይቼ በወደፊት ቻናሎች graph እንዴት ማድረግ እንችላለን፣ እንዲሁም ሌሎች የምትፈልጓቸውን topic ኦች በዚህ ቻናል የምናቀርብ ይሆናል። እንደ መጀመሪያ ግን inverse of function የሚለውን እንመልከት። አሁን inverse of function ከመጀመሪያ በፊት በጥያቄ ልጀምር። ለምሳሌ አንድ መምህር ለሁለት ተማሪዎች ነጥብ ይሰጣል። ለምሳሌ አበበና በቀለ የሚባሉ ተማሪዎች ካሉ ለአበበ የሚሰጠው ነጥብ ወይም mark ከበቀለ በአንድ የበለጠ ነው፣ ወይም የበቀለ ከአበበ በአንድ ያነሰ ነው። ስለዚህ በ equation እንዴት ነው የምንገልጸው? f of x ማለት አበበ ከሆነ x ማለት ደግሞ በቀለ ከሆነ x plus one ወይም ከበቀለ ላይ አንድ ሲጨመር የአበበን ይሰጠናል ማለት ነው። ስለዚህ አሁን የበቀለ ነጥብ ለምሳሌ አንድ ቢሆን አንድ ሲደመር አንድ ሁለት፣ ስለዚህ አንድ ከሆነ ሁለት፣ ሁለት ከሆነ ሶስት እያለ አበበ የአንድ mark ብልጫ ይኖረዋል ማለት ነው። የዚህ inverse ማለት እንግዲህ ምንድን ነው? የ normal ኡ inverse ያልሆነው አበበን አስገብተን በቀለን አስገብተን አበበን ማውጣት ነው። የዚህ inverse ደግሞ እንደ domain አበበን አስገብተን በቀለን ማውጣት ይሆናል ማለት ነው። ስለዚህ ይህን ተቃራኒ ለማድረግ አበበ ከበቀለ በአንድ ከበለጠ በቀለ ከአበበ በአንድ ያንሳል ማለት ነው። ስለዚህ የመጀመሪያው step ኣችን ምንድን ነው? f of x የሚለውን በ y እንተካለን። ከዛ በኋላ የ x ን value እናገኛለን። የ x ን value ለማግኘት አንድን ወደዚህ ስንሰድ x ማለት y ሲቀነስ አንድ ነው። ስለዚህ y x minus one ይሆናል። ስለዚህ y value ወይም የበቀለን value ደግሞ ለማግኘት የምንጠቀመው formula y is equal to x minus one። ስለዚህ ይሄ y እኩል ይሆናል x minus one የሚለው y እኩል ይሆናል x plus one ለሚለው inverse function ነው ማለት ነው። ስለዚህ inverse function ማለት ይሄ ነው። አንዱ የአንዱ ተቃራኒ። በዚህ አንድ በላይኛው equation አንድ አስገብተን ሁለት ካስወጣን በታችኛው equation አንድ አስገብተን ሁለት ካስወጣን በላይኛው ሁለት አስገብተን አንድ እናስወጣለን። በላይ እንደ domain ያስገባነው በታች እንደ range ነው የሚሆነው። በላይ እንደ range የሆነው በታች እንደ domain ይሆናል ማለት ነው። ስለዚህ inverse function ያን ያህል አሁን detail አንገባበትም። እንደተወሰነ ነገር ነው የምናየው። አንድ ሁለት example ኦችን ሰጥቼ ቪዲዮን ላጠቃልል። ያው የመጀመሪያ ቪዲዮ እንደመሆኑ ይቅርታ ታደርጉልኛላችሁ ብዬ ተስፋ አድርጋለሁ። ስለዚህ ለምሳሌ ሌላ example ስንመለከት f of x እኩል ይሆናል two x plus one over four ቢል እና የዚህን inverse ፈልጉ ቢባል የመጀመሪያው ስራችን እንደነገርኳችሁ f of x ን በ y መቀየር፣ y አድርጌዋለሁ እዚህ ጋር። ከዛ የ x ን value ማግኘት ነው። አንድ ሰጠን criss cross ማድረግ እንችላለን። ይህ ማለት አንድ ሲባዛ በ two x two x plus one ይመጣል። ከዛ አራት ሲባዛ በ y four y ይመጣል። ከዛ በኋላ የ x ን value ነው የምናገኘው። ይሄን ወደዚህ ስንልከው፣ አንድን ወደዛኛው side ስንልከው minus ይሆናል። በሁለት ሁለቱንም side ማካፈል የሚሰጠን four y minus one over two ይሰጣል። ስለዚህ እዚህ ላይ እንዳለው y እና x ን ማቀያየር y እኩል ይሆናል four x minus one over two። ስለዚህ simple ነው ብዬ አስባለሁ ማለት ነው። Simple ነው። ስለዚህ የላይኛው equation የዚህ equation inverse ኡ ይሄኛው ይሆናል። ስለዚህ step ኡ የ x ን value መፈለግና y እና x ን ማቀያየር የሚለውን step መከተል ማለት ነው። አንድ የመጨረሻ እንትን እንበልና ቪዲዮአችንን እናጠናቅቅ። ለምሳሌ four y plus two x እኩል ይሆናል x square ቢባል ይህንም ተመሳሳይ መንገድ ነው የምንጠቀመው። ከፈለጋችሁ እዚህ ላይ እንዳለ x እና y ማቀየር ትችላላችሁ። ለምሳሌ four x plus two is equal to y square እና የ y ን value እዚህ ጋር መፈለግ፣ ግን የ x ን አስቀድማችሁ ካቀያየራችሁ የ y ን value ነው የምትፈልጉት፣ ወይ ደግሞ መጀመሪያ x ን value ፈልጎ ማቀያየር ማለት ነው። ስለዚህ square root ኡን ያጠፋውና ምን ይሆናል? Y square root of four x plus two። ስለዚህ የዛ inverse ይሄ ይሆናል ማለት ነው። ያን ያህል ያው ይቅርታ ታደርጉልኛላችሁ ብዬ ተስፋ አድርጋለሁ። ቻናሉን ለማስተዋወቅ ያለው ለእነዚህ ሁለት example ኦች የተጠቀምኩ፣ ነገር ግን ቻናሉን ከወደዳችሁትና እንዳነሳው የምትፈልጉት topic ካለ comment ላይ ያሳውቁኝ። ሳስረዳውን ያልገባችሁ ነገር ካለም ያው እንደ መጀመሪያ ቢሆንም ትንሽ ቢሆንም እናንተ መጻፍ ትችላላችሁ። እንደገና ቻናሉን ከወደዳችሁት መከተል ትችላላችሁ። እንዲቀየር የምትፈልጉት ነገር ካለም በ comment ማሳወቅ ትችላላችሁ። በአጠቃላይ በዚህ ቻናል የምንነጋገራቸው ነገሮች maths ነክ የሆኑ ነገሮችን፣ equation ኦችን፣ trick ኦችን ወይም long የሆኑ equation ኦችን ከመጠቀም short በሆነ መንገድ ሰዎች ደቂቃና ከዛ በላይ የሚወስድባቸውን እኛ በሰከንድ በጭንቅላታችን ውስጥ የምናሰላባቸውን trick ኦችንም እናቀርባለን። ስለዚህ ቻናሉን ከወደዳችሁት መከተል ትችላላችሁ፣ subscribe ማድረግ ትችላላችሁ፣ like ማድረግ ትችላላችሁ እንደ ፍላጎታችሁ ማለት ነው። ስለዚህ የዛሬው ቪዲዮ ይሄንን ይመስላል። ይሄንን ላላወቁ ጓደኞቻችሁም share ብታደርጉ ደስ ይለኛል። አመሰግናለሁ። በሚቀጥለው ቪዲዮ እንገናኛለን። አስተያየታችሁን አይቼ ያው አስተያየታችሁ ጥሩ ከሆነና ቪዲዮውን ከወደዳችሁት በሚቀጥለው ከዚህ የተለየ ርዕስ በትክክል እንጀምራለን፣ deeply እናየዋለን ማለት ነው። ስለዚህ አመሰግናለሁ ለዛሬው።